ومن أحسن دينا ممن أسلم وجهه لله ግንባሩን ለአላህ ፍቃድ ያሰለፈና ያስገዛ ከሆነው ሰውዬ ይበልጥ ሃይማኖቱ ያማረና የተዋበ ከቶ ማን አለ ይላል። እንግዲህ አላህ ከሚወዳቸው ሰዎች ሁሉ የበለጠ ዲኑን የሚወድለት ግንባሩን ለአላህ ፍቃድ ያሰለፈ ወደ ግራ ወደ ቀኝ ሳይገላመጥ ቀጥ ብሎ ለእስልምና ፕሮግራም ራሱን ያሰለፈውን ሰው ነው ማለት ነው። ወሙሕሲኑን አሁንም በትክክለኛና በጤናማ ኢማን ላይ የተመሰረተው ነው ይላል። አለበለዚያ ዲን፣ ስግደት፣ ጾም፣ ዒባዳ የተባለውን ሁሉ ቢሰራ ሙሕሲን ካልሆነ ማለትም ሙኽሊስ በሚሰራው ስራ ፍጹም ለአላህ ያጠራ ሽርክ ምንም ነገር የሌለበት መሆኑ ካልተረጋገጠ ዋጋ የለውምና በኢኽላስና በተውሂድ ላይ ተመስርቶ በአጠቃላይ ለጌታ ፍቃድ እጅ የሰጠ ታማኝ የሆነ ከሆነው ሰውዬ የበለጠ ዲኑ በኔ ዘንዳ ያማረና የተዋበ ማንም የለም ይላል። واتبع ملة إبراهيم حنيفا የነብዩላህ ኢብራሂምን መስመር ወይም እምነት ከግራና ተቀኝ መዛባትና መወላገድ ተቆጥቦ ቀጥተኛዋን የኢብራሂምን መስመር ከተከተለው ሰውዬ የበለጠ ዲኑ ያማረና የሰመረለት ማንም የለም። واتخذ الله إبراهيم خليلا እና ነብዩላህ ኢብራሂም ተውሂዳቸው በጣም የነጠረና የተስተካከለ ወደ ይሁዲያም ሆነ ወደ ክርስትና ሳያጋድል ቀጥተኛውን እስላማዊ ፈለግ የተከተለ በመሆኑ ነው ኢብራሂምን ልዩ ወዳጅና ፍቅረኛ አድርጎ የያዛቸው። ስለዚህ ታዲያ የኢብራሂምን ፈለግ የተከተለና የእሳቸውን መመሪያ የወረሰ ከሆነው ሰው የበለጠ ዲኑ ያማረና አስተማማኝ የሆነ ማንም የለም እላለሁኝ ይላል። ولله ما في السماوات وما في الأرض በሰማያትና በምድር ውስጥ ያሉ ፍጥረታቶች በጥቅሉ የአላህ ናቸው። በመፍጠርም በማስተዳደርም እንዲሁም ደግሞ እንዲያመልኩ በማድረግም በማንኛውም ረገድ ሌላ ጓደኛና ተካፋይ የለኝም። ብቻዬን ፈጠርኳቸው፣ ብቻዬን መግባቸዋለሁ፣ አስተዳድራቸዋለሁኝ። ደግሞ ብቸኛ አድርጋችሁ እኔን ብቻ አምልኩ ብዬም እጠይቃቸዋለሁ። በእነዚህ መብቶቼ ምንም ተካፋይና ሌላ ጓደኛ የለኝም ነው የሚለው። ወካነ አላህ ቢኩል ሸይእን ሙሒጣ አላህ ደግሞ በሁሉም ነገር በእውቀቱና በኃይሉ በቁጥጥሩ የከበበ የሆነ ጌታ ነው። ይህንን አውቀው እንግዲህ ፍጥረታት በእኔ ብቻ ከተፈጠሩና ከተገኙ ለእኔ ብቻ ታማኝና ተገዢዎች መሆን ይኖርባቸዋል እንጂ እኔ ፈጥሬ እኔ እየመገብኩና እያንከባከብኩ አሳድጌ እንደገና ሌላ ፍጥረታቶችን በእኔ ፈንታ መገዛትና ማምለክ አይጠበቅባቸውም ነው እና እነዚህ አያቶች እንዲመጡ የሆነበት ምክንያቱ በተለያዩ የእምነት ተከታዮች መካከል ፉክክር ተነስቶ ነበር ይባላል። የይሁዶቹ የኛ ነብዮች ከእናንተ ነብይ ቀድመው ነው የመጡት፣ የኛ ኪታቦችን ቀደም ብለው ነው የወረዱት። ስለዚህ ቀደም ሲል የመጣው ጥንታዊ ሃይማኖት ነው የሚያዋጣው ይሉ ነበር። በአጠፋው እንደገና ሙስሊሞቹ ደግሞ የእናንተ ቀድሞ ቢመጡ ውስን ናቸው፣ ለአንድ ብሔረሰብ ለአንድ ክልል ነው የመጣው መመሪያውም ነብዩም። የኛ ነብይ ግን ዓለምን በሙሉ የሚጠቀልል ኪታቡም ዓለምን በሙሉ የሚመራና የሚያስተዳድር ነውና ይልቁንስ ከእናንተ እኛ እንሻላለን በማለት ፉክክር ገጠሙ። ይህ ጊዜ አላህ ነገሩ በምኞትና ራሱን በማጋነን አይደለም። መጥፎ የተሰራ ምንጊዜም በመጥፎ ይቀጣል፣ ይጠየቃል። መልካም ያደረገ ተውሂድን የጠበቀና ኢኽላሱን ያሟላ ደግሞ በእኔ ዘንዳ ይጸድቃል የሚል መልስ ሰጠ ማለት ነው። ከዛም ጋር በማያያዝ ነብዩላህ ኢብራሂም እንግዲህ የሙወሂዶቹ ሁሉ ቁንጮና ኮከብ ስለነበሩ የእሳቸውን ፈለግ የተከተለና በዛ መልክ የመጣ ምንጊዜም ወዳጄ ነው። ኢብራሂምን ወዳጅ አድርጌ የያዝኩት ከይሁድያ ከነስራንያ ከሙሽሪኮች ርቆ ፍጹም ሙስሊም እና ለኔ ታማኝ በመሆኑ ነው። አሁንም ለመዳን የምትፈልጉ ካላችሁ በተውሂዳችሁም እንደ ኢብራሂም በአቋማችሁም እንደሱ ሆናችሁ እስከ መጨረሻው ከመጣችሁ ትጸድቃላችሁ።
አለበለዚያ እኔ ነኝ የምበልጠው እኔ ነኝ የምቀድመው የሚለው የትም አያደርሳችሁም ለማለት ነው እነዚህን አያቶች ያወረደው ማለት ነው። በመጨረሻም በሰማይና በምድር ውስጥ ያሉ ፍጥረታቶች በሙሉ በእኔ ነው የተፈጠሩት፣ የሚተዳደሩትም በእኔ ስልጣን ነው። ስለዚህ በዚህ አምናችሁና ተቀብላችሁ ራሳችሁንና በዙሪያችሁ ያሉትን ፍጥረታቶች በጌታ ፍቃድ ለመምራት ከቻላችሁ እውነትም ትጸድቃላችሁ፣ ትክክለኞችም ናችሁ። ከዛ ውጭ የሚሄድና ከኔ ሌላ ያለ ይጎዳል ይጠቅማል ብሎ የሚያጎበድድ ካለ ግን ዋጋ የለውም፣ ተውሂድን ፈሩን ለቋልና ነው የሚለው። አላህ ደግሞ Subhanahu Wa Ta'ala የሰው ልጆችን በቅርብ ነው የሚቆጣጠራቸውና የሚከታተላቸው። እነሱ እንደማያዩትና እንደማይሰሙት እሱን ከኛ የራቀ ነው አያየንምና አይሰማንም እንዳይመስላቸው ይላል።